መንግስት በድርቅና በጎርፍ ለተጎዱ ወገኖች ካለፈው ሐምሌ ወር ጀምሮ የሰብአዊ እርዳታ እያደረገ ይገኛል። ከሐምሌ ወር ጀምሮ በሶስት ዙር በመንግስትና በአጋር አካላት 1,725,000 ኩንታል የእርዳታ እህል ለተጎጂው ማህበረሰብ እየተሰራጨ ይገኛል። ይህ በገንዘብ ሲተመን የአጋር አካላትን ጨምሮ 15.2 ቢሊዮን እንደሆነ ያመለክታል። ሰብአዊ ድጋፍን በመንግስትና በአጋር አካላት ትብብር ማከናወን ዓለም አቀፋዊ የሰብአዊ ድንጋጌ መርሆ ነው። ይሁንና ግን የሰብአዊ ድጋፍ አቅርቦት በአመዛኙ በአጋር አካላት በሚሆንበት ሁኔታ ፈተናዎች ሊያጋጥሙ እንደሚችሉ ነባራዊ ሁኔታዎች በግልጽ እያሳዩ መጥቷል። ከዓለም አቀፋዊ የሰብአዊ ድጋፍ መርሆች በተቃራኒ የሰብአዊ ድጋፍና የፖለቲካ ፍላጎቶች እየተገናኙ የሀገርንና የሕዝብን ሞራልና ክብር የሚነኩ መሆናቸው በግልጽ እየታየ መጥቷል። ከሰሞኑ በትግራይ ክልል ከ77ቱ ረሃብና ድርቅ ጋር የሚስተካከል ድርቅና ረሃብ ቀውስ ሊፈጥር ወደሚችልበት ደረጃ እየተሸጋገረ ነው በሚል የተሰጠው መግለጫ ፈጽሞ ስህተት ነው። አንደኛው እንዲህ አይነት ቀውስ ሲኖር ማወጅ ያለበት በፌዴራል መንግስት በኩል የአደጋ ስጋት አመራር ምክር ቤት ነው። ይህ ዓለም አቀፍ መስፈርቶችን ማዕከል በማድረግ ተገምግሞ የሚደረስበት እንጂ ፖለቲካና ሰብአዊ ጉዳይን በማያያዝ የሚወሰን አይደለም። ምክር ቤቱ በትግራይ ክልል በአራት ዞኖች ድርቅ መከሰቱን ቢያረጋግጥም ከ77ቱ ድርቅና የረሃብ ቀውስ ጋር ይስተካከላል የሚል ማረጋገጫ እስካሁን አላወጣም። ሁለተኛው አጋር አካላት የእርዳታ አቅርቦት ቢያቆሙም መንግስት ፕሮጀክቶቹን አጥፎ አስፈላጊውን በጀት መድቦ የሰብአዊ እርዳታ ከሌሎች አካባቢዎች በተሻለ ብቻ ሳይሆን በበቂ መጠን ለትግራይ እያቀረበ ይገኛል። ሶስተኛው ጉዳይ ህዝብን ቀጣይነት ወዳለው የልማት ስራ ከማስገባት ይልቅ በግምገማ ስም ለወራት ተሰባስቦ የሚቀመጥ አመራር፣ በመቶ ሺህ የሚቆጠር ባለሙያ በታጣቂ ስም በአንድ ቦታ ለማህበራዊና ኢኮኖሚያዊ ጉዳዮች በተመደበ በጀት እየቀለቡ በምን ሞራል ነው ስለ ትግራይ ህዝብ ስቃይስ መናገር የሚቻለው? በህዝብ ሽፋን የሚደረግ የትኛውም አይነት ፕሮፓጋንዳ ተቀባይነት የለውም። መንግስት የእርዳታ እህል አቅርቦትና ፖለቲካ መቀላቀል እንደሌለባቸው ጽኑ እምነት አለው።